አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙዬ ቤተሰቡ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ። የሙዬ ቤተሰብ የሆናችሁ እንግዲህ እንደተለመደው like፣ share፣ comment አትርሱ። አበረታቱኝ። የምታበረታቱኝም ጀዛኩሙላህ ኸይር እላለሁ። እንግዲህ ዛሬ ሱቄን አለፍ ባለው ቆየት ብሏል። ሱቅ አለችኝ እዚህ ምናምን ብዬ ለቅቄ ነበረ እና እንግዲህ ሱቄ እቃዬንማ መጣሁ የምሸጠውን ምጣዴንም ሀየው አስገብቻለሁ አስቻለሁ እንዲያለቀቁት እንዲያያችሁኝ አቅራጤን ደግሞ ያመጣሁ የምሸጠው ማለት ነው። ያው የተወሰነ ነው ያመጣሁት። ይሄ አስፈላጊ ነው ያልኩትን እንዲያስፈላጊነቱ ይዤ መጥቻለሁ። የቀበሌ ስለሆነ መስበር ላይ ስላላደለ ያው የቀበሌው ሰው ስለሚገዛው ባለቀ ባለቀ ሰዓት ነው እንትን የምለው ማለት ነው የምገዛው። ኦሞ አለ፣ ክብሪት፣ ሳሙና፣ ባስኬታው፣ ኮሸሮ፣ ማጁ ያኔ ሁሉንም ይሄ ያስፈልጋል እምለው ይዤ አንጥቻለሁኝ። እንግዲህ ሶኬቱ እንግዲህ እንደምታዋናት መስቀልያዋም ማለት ነው። ምጣዴም ፊት ለፊት ነው ማለት ነው። ጦር ባስኬታ፣ አናናስ፣ ካሜራ ቀድሞ ሁሉም ማለት ነው። ገና እንግዲህ ወደዛ ወደዚህ ማዶ ላረገው ነው ለረትበው ነው። ብስኩቱ ዲያግም ብስኩት አሁን አሁን ሄዳችሁ ታውቁታላችሁ። በፊት በፊት እንኳን ሄዳችሁ አታውቁትም ማለት ነው። ይህን ይመስላል በቀላሉ እንግዲህ ልጅ ጋራ እዚችው ቁጭ ብዬ ጀጃፌ ሸጥ ሸጥ አረጋለሁ። እንዲያው አልጠፈሽም ማለት ነው። ያው ልጅ ያለው ሰው መጠፈሽን አይጠፈሽም። ይሄ ዲያግሙ ነው፣ ዲያግም ብስኩት ማለት ነው። ይሄ ደግሞ ያው እንደ ዲያግም ብስኩት ያን ነው ባላስሩ ነው ማለት ነው። እና እንዲች አድርጌ አይቹ ሰቃቅዬ ልሻሽጥ ነው እላችኋለሁ። እንግዲህ አበረታቱኝ። እናንተንም አላህ ለሀገራችሁ ያብቃችሁ። ኑት ወላ ኑት ወላ እኔ ነጋ እንግዲህ ኑት ወላ ኑት ወላ ኑት ወላ ሲላ ምን ትችልናላችሁ ልትሉኝ ትችላላችሁ። የክር ቤቱ ነው ሳሙና ሳሙና ማለት ነው። እና ልትሉ ትችላላችሁ። እኔ ምንም ባልችላችሁም ማለታችሁ በሀገራችሁ እንዲኖሩ እፈልጋለሁ ማለት ነው። ያው የሰው ልጅ እንደሰራ አይኖርም፣ የሰው ታዛዥነት ሆኖ አይኖርም። ባለው አያት ደግሞ መኖር አለበት ማለት ነው። ቆጣሪያችሁን አስገቡ ከቤታችሁ አሱሳላችሁ ቤታችሁን ሁነኛ ተቀመጠበት ፈራርሹ፣ ሁነኛ ያልተቀመጠበት ራሳችሁ መጥታችሁ ታበጃጁታላችሁ። አበጃጅታችሁት ሌላ ሳይገባበት ሳይቆሽሽ ራሳችሁ ትገባላችሁ ማለት ነው። እንግዲህ ደርደር ድርድር እያረኩ ነው። ወደ ሀበሩ ነበርና ወደ ውስጥ እያስገባሁ ነው። ያው አልደረደርኩትም። ወደ ላይ ደግሞ ኢንሻአላህ ወደ ላይ ዳራድሬ ያሳያችኋለሁ። ያው በጥቂቱ ማለት ነው። ያ አሁን በጣም ትንሽ ነው። ይህ ካሜራ ነው፣ ትንሽ ነው። ግንስ አስፈላጊ የተባለው አንጥቻለሁኝ ማለት ነው። የሚያስፈልገውም አሲር ምናምንም ገና ላመጣውም አመጣለሁ። በብዛት ጥረጨው ጥረጨው በጣም ሁሉም እንትን ስለሚል ካሜራም አስፈላጊ ነው። ሁሉም የሚያስፈልገውን ያስፈልጋል ምለውን አንጥቻለሁ ማለት ነው። እና እናንተም ለሀገራችሁ ያብቃችሁ። እንግዲህ ቆየት ቆየት ያላችሁት ኑት ወለና ወለድ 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 ያርጉ በሀገራችሁ ሆናችሁ ማለት ነው። ሀሱ እንኳ ራሱ ሆናችሁ ብወልዱም ልጅ ሰዲያችሁ አብሮ ያደገና ልጅ ያላደገ አንድ አይደለም። መሆኑን ለመናገር ምንም አንድ አይደለም። ያኔ እናት መሆናችንንም ቢያውቁም ያን ያህል አይጠጉንም። እና ወልዲያችሁ አዚሄው እንዲታሳድጉ የልጅ እረፍት እናታችሁንም እንትን እንዲትሉ ማለት ነው። እንግዲህ ውጩ አካባቢው ይሄ ነው። መኪና መንገዱ ስለተመታ በደንብ አድርጎ ሰፊ ሆኗል ማለት ነው። መኪና መንገዱ ራሱ ጉዳይም ስናረግ ከቤት ውስጥ ጠቢብ ቢሆንባችሁ መኪና መንገድ ከመንገድ ዳር ካለ ከመኪና መንገዱ ነው የሚሆነው ማለት ነው። ጉዳይም ቢሆን ያው ብላን የተመታው ቆንጆ ነው። ማጁ ተንጠልጥሏል፣ ኦሞም ተንጠልጥሏል። ያው ካሜራው ገና አልቆጠርኩትም ቆየ። አሁን ቆጥሬዋለሁ ካሜራው ማለት ነው። እንግዲህ በቀላሉ ይችን ትመስላለች ሱቄ። ሙዬን አበረታቱ፣ like፣ share፣ comment አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።